በዘንድሮ የአረንጓዴ አሻራ መርሃ ግብር 7.5 ቢሊየን ችግኞች ለመትከል እቅድ ተይዞ እየተሰራ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከጽህፈት ቤቱ ሰራተኞች ጋር በመሆን በጫካ ፕሮጀክት የሀገር በቀል ዛፎችን በመትከል የአረንጓዴ አሻራቸውን አኑረዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እስካሁን እንደ ሀገር በተሰራው የአረንጓዴ አሻራ መርሃ ግብር የሀገሪቱ የደን ሽፋን ከመጨመሩም ባለፈ ዜጎች ተጠቃሚ የሚሆኑበት የፍራፍሬ ልማትን እንዲያካትት መደረጉን ተናግረዋል።
አረንጓዴ አሻራ ያው ዛሬ ሁለተኛ መርሃ ግብር ነው። ለጠቅላይ ሚኒስትር ጽህፈት ቤት ራሱ ጫካ ላይ ለሁለተኛ ጊዜ እየተከልን ነው። እንግዲህ በዚህ ዓመት 7.5 ቢሊየን እና በላይ ችግኞች ለመትከል ነው የታሰበው። እስካሁን ከ32 ቢሊየን በላይ ችግኞች ተተክለዋል። አረንጓዴ አሻራ የዚህ ዓመት የንቅናቄ መርሃ ግብር በተጀመረበት ጊዜ እንዳየነው የአረንጓዴ አሻራ ከተጀመረ በኋላ አጠቃላይ ያለን የደን ሽፋን እየጨመረ መሆኑን አይተናል። እሱ ብቻ ሳይሆን በደን ልማትም ትላልቅ የፍራፍሬ ዛፎችንም በመትከል ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ እየተሰራ ነው። ስለዚህ ከዚህ በፊት አረንጓዴ የማድረግ የተጋለጠውን መሬት የመሸፈን ትልቅ ትኩረት ነበር። አሁን ደግሞ ከተጠቃሚነት ጋር እንዲያያዝ የማድረግ ስራም እየተሰራ ነው።
አረንጓዴ አሻራ መርሃ ግብርን ከሌሎች የልማት መስኮች ጋር በማስተሳሰር የተሰራው ስራ ውጤታማ መሆኑንም ጠቁመዋል።
አጠቃላይ አካባቢያችንን አረንጓዴ የማድረግ በደን የመሸፈን ብቻ ሳይሆን ለሌሎች ልማቶቻችንም ለስንዴ ልማት፣ ለግብርናው ዘርፍ፣ ለማኒፋክቸሪንግ እና ለሌላውም ተሳስሮ የሚሄድ ስለሆነ ከዚያም ባለፈ ደግሞ ውብ የሆነ አካባቢ መገንባት ለቱሪዝም አጠቃላይ ልማታችን ደግሞ ትልቅ ፋይዳ አለውና multipurpose የሆነ ጥቅም እንዳለው ነው የምናየው።
በጫካ ፕሮጀክት የተተከሉ ሀገር በቀል ዛፎች ስነ ምህዳርን የመጠበቅ ድርሻ እንደሚኖራቸውም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ለምሳሌ ጫካን ብናይ አብዛኛው የባህር ዛፍ ዛፍ ያለበት ነው። እንግዲህ ባህር ዛፍ በባህሪው በጣም ውሃ የሚጠቀም እና ደግሞ ለአፈር ልማትም ለአካባቢ ልማትም ብዙ የሚጠቅም እና ፋይዳ የሌለው ዛፍ ነው ባህር ዛፍ። አሁን ለምሳሌ ይሄ የተከልነው ወይራ ዛፍ ብዙ ውሃ መጠቀም ሳይሆን ብዙ ውሃ እንዲመነጭ የሚያደርግ ዛፍ ነው ደግሞ እና እንደነዚህ አይነት ዛፎችን መትከል አብዛኛው አካባቢ ላይ በእነዚህ ዛፎች እነዚህ እንደ ባህር ዛፍ አይነት ዛፎችን መቀየር የአካባቢውን የአየር ንብረት አጠቃላይ የአካባቢውን ውበት የሚቀይር ከዚህም በላይ ደግሞ ከስር ያለውን ከዛፉ ስር ያለውን ነገር ደግሞ መጠቀም የሚያስችል እድል ስለሚሰጠን ህብረተሰቡ አገር በቀል ዛፎች ላይ ትኩረት እንዲያደርግ ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብር ለሀገር በቀል ዛፎችና ለፍራፍሬ ልማት ልዩ ትኩረት ተሰጥቷል።
ከዚሁ ጋር ተያይዞ የጠቅላይ ሚኒስትር ጽህፈት ቤትና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ በጫካ ፕሮጀክት አረንጓዴ አሻራን የሚያሳርፉ ተግባር በጽህፈት ቤት ደረጃ ለሁለተኛ ጊዜ የተከናወነ መሆኑን አንስተው ከፍራፍሬ ልማት ባሻገር የሀገር በቀል ዛፎችን የመትከል እንቅስቃሴ አካል መሆኑንም እንደዚሁ ተናግረዋል።
ሁለተኛ ዙር ነው ዛሬ ተከላ እያደረግን ያለ ነው። በባለፈው ሳምንት የተራቆተውን መሬት የመጠበቅ ስራ እየተሰራ ያለው በእርከን ጥበቃ ቦታ ላይ ከእርከኑ ጎን ለጎን ደግሞ ቋሚ የሆኑ ፍራፍሬ ተክሎችን ተክለናል። በባለፈው አምናም እንዳደረግ ነው ፍራፍሬዎችም እንደዚሁም ደግሞ የሀገር በቀል ችግኞችም ትኩረት አድርገን ነው እየሰራን ያለ ነው። በዚህኛው ሳምንት ደግሞ አሁን እየተከልን ያለ ነው የባህር ዛፎችን ያነሳንበት ቦታ ላይ ሀገር በቀል ዛፎችን እየተከልን ያለ ነው። ያው ባህር ዛፍ መሬት እንደሚጎዳ ግልጽ ነው። እሱን እያስነሳን ሀገር በቀል ችግኞችን ነው እያስተከልን ያለ ነው። ዛሬ የተተከሉ ሀገር በቀል የሆኑ ዛፎች ናቸው ሙሉ በሙሉ። ይሄም ደግሞ ከባህር ዛፍ በጣም ብዙ የጎዳቸውን መሬቶች መልሶ የማከምና የማገገም ስራ እንዲሰራ ለማድረግም ጭምር ለዛ የሚሆን የመሬቱን በመጀመሪያ የማከም ስራ ተሰርቶ ነው ጉድጓዱ ተቆፍሮ አሁን ደግሞ ችግኝ ተከላ ላይ የምንገኘው ማለት ነው።
በዘንድሮው የአረንጓዴ አሻራ መርሃ ግብር ሁሉም ዜጋ በየአካባቢው በመሳተፍ ስነ ምህዳሩን መጠበቅ እንደሚገባውም ሚኒስትሯም ጠቁመዋል።
እስካሁን በመጣንበትም መንገድ ያሳካናቸው ስኬቶች እጅግ በጣም ትልቅ ናቸው። 32.5 ቢሊዮን ችግኝ ኢትዮጵያውያን ተረባርበው ከዳር እስከ ዳር ሁሉም የመንግስት ሰራተኛውም፣ አርሶ አደሩም፣ ህፃኑም፣ አዋቂውም፣ አካል ጉዳተኛው፣ ወንዱ ሴቱ ሳይለይ ነው እዚህ የደረስነው። ዘንድሮ ደግሞ 40 ቢሊዮን ለመድረስ ነው ያቀድነው እንደ ሀገር። ይሄም ሊሳካ የሚችለው ሁሉም ሰው በየአካባቢው ስራውን ባለቤት ሆኖ በጀመረው መንገድ ሲቀጥል ነውና የመንግስት ሰራተኛው እኛም ጽህፈት ቤት አሁን ሁለተኛ ዙር እየተከል ነው። ሁሉም የፌዴራልም የክልልም እስከ ወረዳ ያለው የመንግስት መዋቅር የመንግስት ሰራተኞች ስራውን በባለቤትነት የራሴ ነው ብለው የተከላው ስራ ላይ በስፋት መሳተፍና መትከል አለባቸው። በዚህም ሁሉም የመንግስት መዋቅር እንዲሳተፍ ጥሪዬን ማቅረብ ፈልጋለሁ።